የዝውውር መስኮቱ እንደቀጠለ ነው ያለው። ማንቸስተር ዩናይትድ ቺዶ ኦቢ ማርቲንን የአርሰናሉን ታዳጊ ተጫዋች ለማስፈረም almost ጨርሷል። ፋብሪዚዮ ሮማኖ "Here we go" ብሎናል። ሌላኛው የሚጠበቀው የኦሲሜና የቼልሲ ጉዳይ አሁንም እንደቀጠለ ነው። ቪክቶር ዮኬሬስ እና አርሰናል፣ ስለ እነዚህ ሁሉ የምንነግራችሁ አሉ። ከዚህ ውጭ ግን የቅድመ ውድድር ጨዋታዎች ዛሬም ደምቀው በምሽት የሚደረጉ ይሆናል። በአሜሪካ ስለሆነ በጣም መሽቶ ነው እንግዲህ የሚደረጉት። አርሰናል ከሊቨርፑል የሚደረገው ጨዋታ 8:30 ላይ ሌሊት ይሆናል። ቸልሲ ከክለብ አሜሪካ 8:30 ምሽት ላይ። ከዛም ውጭ ማንቸስተር ዩናይትድ ሪያል ቤቲስን የሚገጥም ይሆናል 11 ሰዓት ምሽት ላይ። ራስመስ ሆይላንድ training አልሰራም። ከዛም ውጭ ተከላካዩ ሌኒ ዮሮ ደግሞ የአጥንቱን ለመከላከል የሚደረገውን አድርጎ ታይቷል። ይህ ደግሞ እንግዲህ cover የሚያደርገውን ማለት ነው። ይህ ደግሞ በጣም የሚጠበቀው ተጫዋች ሌኒ ዮሮ ምን ያክል ጊዜ በጉዳት እንደሚቆይ እስካሁን ግልጽ የሆነ መረጃ የለም። ስለዚህ ይህ እንደወጣ የምንነግራችሁ ይሆናል። ምክንያቱም 3 ሳምንት ሊሆናል ሊጎዳ የሚችለው ወይም ደግሞ 2 ወራትንም ሊሆን ይችላል። ስለዚህ ይህ መረጃው እንደደረሰ የምናደርሳችሁ ይሆናል። ውድ አድማጮቻችን፣ በወዳጅነት ጨዋታዎች ውጤት ግምታችሁን አስቀምጡ። የአርሰናልና የሊቨርፑልን፣ ቸልሲ ከክለብ አሜሪካ፣ ዩናይትድ ከሪያል ቤቲስ፣ የእነዚህን ግምታችሁን አስቀምጡልን። ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። ያለኛ ያግዘናል። Subscribe ስታደርጉ እናድጋለን። ያ ደግሞ አሁን ወደ 10,000 የምናደርገውን ጉዞ ይደግፈናል። Comment ላይ አስቀምጡልን እስኪ እናንተ ምን እንደሚሰማችሁ ስለተለያይ ስለ ዝውውሩ፣ በተለይ ደግሞ የአርሰናል፣ የማንቸስተር፣ የቼልሲ እንዲሁም አሁንም ሊቨርፑል አንድ አዲስ እየመጣ ነው የሚገኘው በዝውውር መስኮቱ ለመሳተፍ፣ ያንን አስቀምጡልን። እንግዲህ ዝውውሩን የምንጀምረው በተረጋገጠው ዜና ነው የሚሆነው። ይህ ዜና ደግሞ ምንድን ነው ብትሉኝ ቺዶ ኦቢ ማርቲን በአርሰናል ከ under 18 ዓመቱ በታች ተጫዋቾች በጣም የሚደነቀው፣ 32 ጎሎችን በማስቆጠር ሪከርድ የሰበረውን ቺዶ ኦቢ ማርቲን አሁን የማንቸስተር ዩናይትድ ተጫዋች ሊሆን ጫፍ ደርሷል። ፋብሪዚዮ ሮማኖ "Here we go" ብሏል። እንግዲህ ይህ ተጫዋች በአርሰናል የቀረበለትን የ15 ሺህ ሳምንታዊ ደሞዝ ይልቅ 30 ሺህ ማንቸስተር ዩናይትድ እጥፍ ነው ያቀረቡት። እንግዲህ የኢኒዮስ ግሩፕ ምን ያክል ቁርጠኛ እንደሆኑ በዚህ ታዳጊ ላይ የሚያሳይ ነው። ማንቸስተር ዩናይትድ የዚህ ልጅ ተጫዋች እንግዲህ ዩናይትድ ቤት ሶስተኛ አጥቂ አድርገው መጠቀም ይፈልጋሉ። ጆሹዋ ዘርክዚ፣ ራስመስ ሆይላንድ እና እንግዲህ ይህ የሚጠበቀው ቺዶ ኦቢ ማርቲን ነው። ነገር ግን ፉክክር ይጠብቀዋል ከዋትሊ፣ ከታዳጊው ማዕከል የወጣው ዋትሊ የሚባል ማንቸስተር ዩናይትድ ተጫዋች አላቸው። ከዚህም ጋር ፉክክር ውስጥ የሚገቡ ይሆናል። ማንቸስተር ዩናይትድ ግን ይህንን ዝውውር ሊፈጽም የቻለው አንዳንድ መረጃዎች እንደሚወጡት በሩድ ቫን ኒስተልሮይ ነው። እንግዲህ ቫን ደማን አሁን ማንቸስተር ዩናይትድ ምክትል አሰልጣኝ እንደሆነ ይታወቃል። የማጥቃት ኃይሉ የሚመሩትን ተጫዋቾች ሲያሰለጥን አይተነዋል። መከላከሉንም ሲያግዝ አይተነዋል። ምክንያቱም አጥቂ ስለነበር የተከላካዮችንም ሚና እንዴት እንደሚሸወዱ ሲያሳይ፣ እንዲሁም አጥቂዎቹ ደግሞ እንዴት ጎል ማስቆጠር እንዳለባቸው ሲረዳ አይተነዋል። በጣም ጥሩ የሚባል ነው። በማሰልጠን ሂደቱ በጣም በማንቸስተር ዩናይትድ መልበሻ ክፍል እና የአሰልጣኞች ሁኔታ ላይ በጣም ለውጥም እንደፈጠረ እየተወራ ይገኛል። ስለዚህ ይህ ተጫዋች ደግሞ ለቺዶ ኦቢ ማርቲን የማንቸስተር ዩናይትድን ፕሮጀክት ያቀረበለት፣ ምን ያክል ማንቸስተር ዩናይትድ ጥሩ ማድረግ እንደሚፈልጉ ያስረዳው ይህ ተጫዋች ነው። ሌላኛው ማንቸስተር ዩናይትድ ቤት ሳንወጣ ማኑኤል ኡጋርቲን የሚመለከተው፣ ማኑኤል ኡጋርቲ አሁንም እንግዲህ ማንቸስተር ዩናይትድን ተረጋግቶ እየጠበቀ ነው የሚገኘው። ምክንያቱም ውሳኔውን እየጠበቀ ነው ያለው። ወደ ማንቸስተር ዩናይትድ አሁንም ለመምጣት ፍላጎት እንዳለው መረጃዎች ያሳያሉ። ማቲያስ ደሊትን በሚመለከት ደግሞ በሚገርም ሁኔታ ወደ ኮሪያ የሚሄደው ባየር ሙኒክ team ውስጥ አልነበረም። ስለዚህ ናስር ማዝራዊ ግን አብሮ ሂዷል። ስለዚህ ይህንን ዝውውር በቅርብ ሂደታት ውስጥ እንግዲህ ናስር ማዝራዊ፣ ማቲያስ ደሊትም የሁለቱም ተመሳሳይ የሆነ ነው እንግዲህ agent ያላቸው። ስለዚህ ይህንን agent ማንቸስተር ዩናይትድ እያነጋገሩ ይገኛሉ። አሁንም ቢሆን ጥረታቸው እንደቀጠሉ ነው። ማንቸስተር ዩናይትድ ይህንን ተጫዋች ማምጣት ይፈልጋል። ምክንያቱም የተከላካይ ክፍሉን ማሻሻል ስለሚፈልጉ በዚህም ሂደት ውስጥ አንዱ ነው። እንግዲህ ቼልሲ ቤት ስንሄድ ቼልሲን አሁን በሚገርም ሁኔታ ቼልሲ አሁን በአትሌቲኮ ማድሪድ ጋር ጥሩ ድርድርን እየሰሩ ነው የሚገኙት። ይህ ደግሞ ዝውውር ጋላገር ጉዳይ ነው። እንግዲህ ኮነር ጋላገር በብዙ ክለቦች ይፈለጋል። ቼልሲ ግን ይህንን ተጫዋች እንግዲህ ወደ አትሌቲኮ ማድሪድ ነው መላክ የሚፈልገው። በፕሪሚየር ሊጉ ክለብ ልኮ መልሶ ቼልሲን እንዲገጥም አይፈልግም። በቼልሲ ታዳጊ ማዕከል የወጣ ተጫዋች ነው። ቼልሲና አትሌቲኮ ማድሪድ በ35 40 ሚሊዮን ዩሮ ተስማምተዋል። አሁን የቀረው ምንድን ነው ብትሉ ተጫዋቹን ወደ አትሌቲኮ ማድሪድ ለመሄድ አትሌቲኮ ማድሪድና ተጫዋቹ የሚያደርጉት ነው። ምክንያቱም ደሞዙ ከፍተኛ ነው። ስለዚህ ያን ደሞዝ ደግሞ አንድ ዓመት የቀረው ስለሆነ በኮንትራት ጉዳይ መደራደርን ይጠይቃል። አርሰናል ቤት ስንመጣ ኤዲ ንኬቲያ አርሰናልን ለመልቀቅ ጫፍ ደርሰዋል። 20 ሚሊዮን ዩሮ አቅርበዋል ማርሴዎች። አሁን ግን ሁለተኛውን ጥያቄ እየጠበቁ ነው የሚገኙት። ከዚህ የተሻለ ጥያቄ ሲያቀርቡ ማርሴ ለመሸጥ እንግዲህ አርሰናሎች ይፈልጋሉ። ይህ ተጫዋች 25 ዓመቱ ላይ ነው የሚገኘው። አርሰናሎች 50 ሚሊዮን ዩሮ ጥያቄ ነበራቸው። አሁን ግን ወደ 30 እና 40 ሚሊዮን ዩሮ ያክል ይፈልጋሉ። ነገር ግን ዝውውሩ አሁንም አልተቋጨም። ዝውውሩ እየገፋ የሚሄድ ከሆነ ከአርሰናል squad እንደ ኤሚል ስሚዝ ሮ ሁሉ ጊዜ የሚሰጠው ይሆናል። ሌላኛው በአርሰናል ጋር የተያያዘው ሊሮይ ሳኔ ነው። እንግዲህ ሳኔን አርሰናል በጣም በጥብቅ ይፈልጉታል። እንዲሁም በቲምቶክ መረጃ እንደምታስታውሱት ከሆነ አርሰናል ከጀርመን አንድ ተጫዋችን ይፈልጋል የተባለው ተጫዋች ሊሮይ ሳኔ እንደሆነ ተነግሯል። አንድ ዓመት ኮንትራት ይቀረዋል። 28 ዓመት ላይ ይገኛል። 50 ሚሊዮን ፓውንድ ዋጋ መድበውለታል። ነገር ግን አርሰናል ይህንን ተጫዋች ይህንን ያክል ዋጋ ወጥቶ ማስፈረም ይፈልጋል ወይ? 28 ዓመቱ ለሆነ ቀጣይ መሸጥ ለማይችል ተጫዋች ይህንን ያክል ገንዘብ ያወጣል ተብሎ አይጠበቅም። ስለዚህ ድርድሩ እንደቀጠለ ነው የሚገኘው። አርሰናል በዚህ ዝውውር መስኮት ላይ እንግዲህ የፊት አጥቂዎቹን ማጠናከር ይፈልጋል። ከአንዱ ሊሮይ ሳኔ ነው። ከማይክል አርቴታ ጋር ሰርቷል። ጥሩ የሚባል ተጫዋች እንደሆነ ይታመናል። ነገር ግን በዋጋ ጉዳይ እና እንዲሁም ደግሞ ባየር ሙኒክን ጠንክረው እየሰሩ ነው ኮንትራቱን ለማራዘም። ስለዚህ የሚጠበቅ ዝውውር ነው የሚሆነው። አርሰናል እንግዲህ አማካኝ ክፍሉን ለማጠናከር አሁንም ፋቢያን ሩይዝን፣ ኮት ኦፍ ሳይድ እንደተናገረው አሁንም ፋቢያን ሩይዝ ላይ ጥያቄ ለማቅረብ ፍላጎት አላቸው። ነገር ግን የሚካኤል ሜሪኖን ሁኔታ ካዩ በኋላ ነው። ምክንያቱም ከሚካኤል ሜሪኖ ጋር ሙሉ በሙሉ በ personal ጉዳዮች ተስማምተዋል። አሁን የቀረው ሪያል ሶሲዳድ ጋር መደራደርና መጨረስ ነው። ያ ድርድር ደግሞ በደንብ አልተጀመረም። ያልተጀመረበት ምክንያት እንግዲህ የሪያል ሶሲዳድ ፕሬዚዳንት እንደተናገሩት ከሆነ በድርድራቸው ለማድረግ የሚፈልጉት ክለብ ካለ እነሱ ክፍት እንደሆኑ፣ ነገር ግን በቡድኑ ሊቆይ እንደማይችል ተናግረዋል። ራፊኒያንም ይፈልጋል። እንግዲህ አርሰናል ራፊኒያን፣ ሊሮይ ሳኔ ተመሳሳይ አይነት የመስመር ተጫዋቾችን ለማርቲኔሊና ለቡካዮ ሳካ ተፎካካሪ የሚሆን ተጫዋች ይፈልጋሉ። ባርሴሎና የዳኒ ኦልሞ ተተኪ እንግዲህ ዳኒ ኦልሞን ማምጣት ይፈልጋሉ። ስለዚህ የዳኒ ኦልሞን ለመግዛት የሚያደርግላቸውን ብር ደግሞ ማሰባሰብ ይፈልጋሉ። ራፊኒያ በመሸጥ ነው እንግዲህ ራፊኒያን ለመልቀቅ ደግሞ ፍላጎት አላቸው። የሳውዲ ፕሮ ሊግ ከራፊኒያ ተወካዮች ጋር ድርድር አድርጓል። ነገር ግን ድርድሩ በሚሳካ ሁኔታ አልተጠናቀቀም። ወደዛ መሄድም ፍላጎት እንደሌለው ነግሯቸዋል። ስለዚህ በባርሴሎና መቆየት ይፈልጋል። አርሰናል የዚህ ተጫዋችም ፈላጊ እንደሆነ መረሳት የለበትም። 27 ዓመቱ ላይ ይገኛል። የዚህ ተጫዋች በመፈለጉ አርሰናል እንግዲህ የተሻለ የሚሆን የፕሪሚየር ሊግ ልምድ ያለው ተጫዋች እንደሆነ ይታሰባል። የመጨረሻው የሚሆነው አርሰናል ጋር በተያያዘ ቪክቶር ዮከሬስን የሚመለከት ነው። አሁን የሚወጡ መረጃዎች ደግሞ ቪክቶር ዮከሬስን እንግዲህ ስፖርቲንግ ሊዝበን የሚጫወት ተጫዋች ነው። ከስፖርቲንግ ሊዝበን አርሰናል ለማምጣት ፍላጎት እንዳላቸው ባለፉት መረጃዎቻችን ነግረናቸዋል። አሁን ግን ስፖርቲንግ ሊዝበኖች እንግዲህ ከኮቨንትሪ ሲቲ ነው አምና በቻምፒዮንሺፑ ጥሩ ብቃቱን በማሳየቱ የተነሳ ነው እንግዲህ ወደ ስፖርቲንግ ሊዝበን መሄድ የቻለው። በዛም የተነሳ አሁን እዚህ ተጫዋች ላይ የነበራቸውን ኮቨንትሪ ሲቲ 15% ድርሻ ነበራቸው sell-on clause ከሽያጭ የሚያገኙት፣ ያንን ወደ 10% ለመቀየር ይፈልጋሉ። ለዛም 2 ሚሊዮን ዩሮ ከፍለዋል። 1.7 ሚሊዮን ፓውንድ ማለት ነው። የዚህ ልጅ ተጫዋች በቀጣይ ዋጋዎቹ ከፍ ስለሚሉ ስፖርቲንግ ሊዝበን ከዚህ ጭቅጭቅ ለመገላገል ሲሉ ቀድመው ከፍለዋል። ይህ ደግሞ እንግዲህ ይህ ተጫዋች በዝውውር መስኮቱ ላይ እንደሚፈለግ ያመላክታል። አርሰናል እስከ 55 ሚሊዮን ዩሮ ወይም 60 ሚሊዮን ዩሮ ለማቅረብ ፍላጎት አለው። በዚህ ዝውውር መስኮት ላይ ትልቁ አከራካሪ ጉዳይ የነበረው የኦሲሜ ጉዳይ ነው። ትናንት እንደነገርኳችሁ ኦሲሜ በቸልሲ በጥብቅ ይፈለጋል። በጣም ቸልሲዎች የሚያደንቁት ተጫዋች ነው። ነገር ግን በውሰት መምጣት እንደማይፈልግ በግልጽ ተናግሯል። ኤጀንቱ ወጡ ትናንት። ምክንያቱም ይህ ተጫዋች ከናፖሊ ሙሉ በሙሉ መልቀቅ ነው የሚፈልጉት። ነገር ግን በውሰት የመግዛት ግዴታ ሊሆን ይችላል። ይህ እንደ መሸጥ ያክል ነው። ምክንያቱም ተጫዋቹ ተመልሶ ወደዛ ስለማይሄድ ይህ የሚደረገው ብዙውን ጊዜ ለ financial fair play ሲባል እንጂ ሙሉ በሙሉ እንደ ሽያጭ የሚቆጠር ነው። ስለዚህ ኦሲሜን በማምጣት ቸልሲዎች የአጥቂ ክፍላቸውን ማጠናከር ይፈልጋሉ። ኒኮላስ ጃክሰን፣ ከዛም ውጭ ማርክ ጉዊ፣ እንዲሁም ደግሞ ሶስተኛው ተጫዋች ደግሞ የሚሆነው ቪክተር ኦሲሜን ይሆናል ወይ ትልቁ ጥያቄ ነው። ለቸልሲ ጥሩ አማራጭ የሚሆነው በደሞዝ ጉዳይ ነው ትንሽ ሊቸገሩ የሚችሉት እንጂ ቸልሲ አሁን የኮነር ጋላገርን የተጫዋቾች ሽያጭ የሚያገኘውን እዚህ ተጫዋች ላይ ፈሰስ ቢያደርግ ጥሩ የሚባል ነው። አሁን ቸልሲን የሚለቁ ብዙ ተጫዋቾች ይኖራሉ። ቸልሲ ከነዛ ደግሞ በጣም ብዙ ገንዘብን ያገኛል። ከቻሎባህ አንዱ ነው። ሌላኛው ኮነር ጋላገር ነው። ስለዚህ የእነዚህን ተጫዋቾች ሂሳብ አጠራቅሞ ለናፖሊ በመስጠት እንዲሁም ደግሞ ከሉካኩ የሚያገኙትን ገንዘብ አጠራቅመው አንድ ደህና አጥቂ ማስፈረም እንደሚፈልጉ ተነግሯል ኤንዞ ማሬስካም። ስለዚህ ይህንን ዝውውር ያደርጉታል ወይ ትልቁ ይሆናል። ውድ አድማጮቻችን የያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ።